ጊዜ በሰዓት ላይ ሰዓት ሰጥቶ ከዚህ ዕለት ከዚህ ሰዓት ስላደረሰን በቅድሚያ ክብር ምስጋና ለእርሱ ይሁን። የመልአኩ የቅዱስ ሩፋኤል ታላቅ በዓል ነው። ይህ ታላቅ መልአክ ልክ እንደ ቅዱስ ሚካኤል፣ እንደ ቅዱስ ገብርኤል፣ እንደ ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ የሆነ፣ ስለ ሰው ልጆች የሚማልድ፣ የሚማጸን፣ ፈውስን፣ ድነትን፣ ሕይወትን ከፈጣሪው ከጌታው ከአምላኩ የሚያማልድ እውነተኛ፣ ደገኛ፣ ርኅሩህ፣ በተለይም ደግሞ ፈታሔ ማኅፀን ተብሎ የሚታወቅ መልአክ ነው። ይሰማችኋል? ለተወሰኑ ደቂቃዎች በመጽሐፍ ቅዱስ የዓለም ሕዝብ በሚቀበለው ማለት ነው የተጻፈ ትልቅ ታሪክ ይገኛል። ስለ መልአኩ ስለ ቅዱስ ሩፋኤል በጎ አድራጊነት። እግዚአብሔር ስራውን የሚሰራው በተለያዩ ምክንያቶች ነውና እግዚአብሔር ስራውን ለመስራት፣ ታምራቱንም ለመግለጽ በምድር ላይ ሰዎች በስደትም ይሁን በሀገርም ይሁን ባሉበት ቦታ መልካም መልካም ስራ የሚሰሩ ሰዎች አሉ። ክፉዎች የሚሰሩ እንዳሉ ሁሉ ማለት ነው። ዘረኞች፣ አመፀኞች፣ አደገኞች የሆኑ ሰዎች እንዳሉት ሁሉ ደግሞ እጅግ መልካም መልካም የሆኑ ቅን ሰዎች አሉ። ታሪኩ በተለይ ደግሞ ከስደት ጋር የተገናኘ ስለሆነ እናንተንም እኔንም በውጭ ሀገር እስክንኖር ድረስ ሁላችንንም ያው ስደተኞች ነን እና ታሪኩ ከስደተኛ ሰው ጋር ነው የሚገናኘው። የሰሎሞንን ቤተ መቅደስ ያፈረሰው ናቡከደነፆር ወደ ቅድስት ሀገር መጥቶ ቤተ ክህነቱንና ቤተ መንግስቱን እንደዚሁም ደግሞ ቤተ መቅደሱን አፍርሶ በሚመለስበት ጊዜ እንዲሁ አልሄደም፣ አልተመለሰም። እስራኤላውያን በተለይ ድሆች ድሆቹን የሚሆኑትን ትቶ ምርጥ ምርጥ የሆኑትን ከአይሁድ መካከል ዝነኞች፣ ባለጸጎች፣ ሀብታሞች፣ የቤተ መንግስት ሰዎች፣ የቤተ ክህነት ሰዎች፣ ማዕረግ ማዕረግ ያላቸውን ሰዎች ሁሉ ወደ ፋርስ ባቢሎን፣ ወደ አሁኑ ወደ ኢራን፣ ወደ ኢራቅ፣ ወደ መሶጶታሚያ፣ ወደ ጤግሮስ ወንዝ፣ አሁን ግማሹ በቱርክ፣ ግማሹ በኢራቅ፣ ግማሹ በቱርክ፣ በኢራቅ፣ በሶሪያ ያሉ ታላላቅ ሀገር ነበረ። ነነዌ ፋርስ የሚባለው ማለት ነው። አሁን የፋርስ ተከታዮች ኢራኖች ናቸውና ናቸው። እንግዲህ ከዚያ ወደዚያ ቦታ ነው እንግዲህ እነዚህ እስራኤላውያን ተማርከው ሄዱ ማለት ነው። 70 ዓመት ሙሉ በባዕድ ሀገር ደግሞ እነዚህ የነገስታቱ፣ የመኳንንቱ፣ የመሳፍንቱ እና የሀብታሞቹ፣ የባለጸጋዎቹ ልጆች ሁሉ ወደዚያ ሄደው ያው የሚሰራ ይሰራል፣ የሚነግድ ይነግዳል፣ የሚጽፍ ይጽፋል፣ የሚያስተዳድር ያስተዳድራል። በእውነት ከዕለት ወደ ዕለት የእግዚአብሔር ክብርና ጸጋ ስላልተለያቸው ብዙዎቹ ባለሟሎች ሆኑ ማለት ነው። ለምሳሌ እነ ዳንኤል፣ ነቢዩ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል የሚባሉት እነዚህ፣ እነ ኢዮአቄም፣ እነ ሶስና በመጽሐፍ ቅዱስ በስደት 70 ዓመት ሙሉ የነበሩ ወይም ደግሞ ተሰደው ከነበሩ ሰዎች የተወለዱ ናቸው። እና ከነዚህ ሰዎች መካከል አንድ ሰው ነበረ። እሱም አሁን ዛሬ በዝማሬው የሰማችሁት ማለት ነው፣ ጦቢት የሚባል።
ሩፋኤል የታደገው ሰው። ጦቢት በባዕድ ሀገር ማለት አሁን እንደናንተና እንደኔ ከኛ መካከል የታደሉ ሰዎች ብዙ ይረዳሉ። የተቻሉትን ያህል ወገኖቻቸውን ለመርዳት የሚጥሩ ሰዎች እንዳሉ እናውቃለን። በየቦታው በየአቅጣጫው አንዳንድ እንደ እድርም ይሁን እንደ መገናኛም ይሁን በምንም መልኩ ለመተሳሰብ በእውነት መቼም ያው የተጀመረውን ማፍረስ ስለሆነ ነው እንጂ የኢትዮጵያ ይፋው የሚባል የኢትዮጵያ ማህበር መሰባሰቢያ ነበር። እሱ ከፈረሰ በኋላ እንኳን በአንድ ላይ እንኳን ተሰባስቦ በዓል ማክበር እንኳን የማይቻልበት፣ ያው ይብዛም ይሙላም ይጉደልም ቤተክርስቲያኒቱ ግን እስካሁን አለች ማለት ነው እንጂ ህዝቡ እንዲሁ የተበተነ ነው ማለት ነው። ግን እነዚህ እስራኤላውያን ወደዚያ በውጭ ሀገር በሚኖሩበት ጊዜ በአንድ ላይ መሰባሰብና የራሳቸውን የሆነውን ነገር መጠበቅ ይፈልጉ ነበር። ይህ ጦቢት ምንድን ነው የሚያደርገው መሰላችሁ? ሹም ነው፣ ሀብት አለው፣ ገንዘብ አለው። ወገኖቹን ነበረ የስደተኛ በስደት ውስጥ ያሉትን ሰዎች ወገኖቹን የታመመ ሰው አለ ሲሉት ወደ ታመሙ ሰዎች ይሄዳል። የተራበ አለ ሲሉት ወደ ተራቡ ይሄዳል። የታሰረ አለ ሲሉት ወደ ታሰሩ ሰዎች ይሄዳል። የሚያስፈልጋቸውን ነገር ሁሉ የሚያሟላላቸው እጅግ እጅግ ግሩም የሆነ ድንቅ ሰው ነው ነበር። በዚህ ስራው ላይ እያለ አንድ ቀን ከዛፍ ስር ተቀምጦ በነበረበት ጊዜ ከላይ ርግብ ኩሷን ማለት ነው ወይም ደግሞ ቀነቀኗን በሁለቱ አይኖቹ እንደዚህ ብሎ በነበረበት ጊዜ ይገባበታል። አይኑ ታወረ፣ እውር ሆነ። ልጁ ደግሞ ጦቢያ ይባላል። እነዚህ ደጋጎች ሰዎች ናቸውና አሁን እግዚአብሔር የሰው ጦቢት ድካም ከያዘው በኋላ ራሱ መሄድ አልቻለም። ልጁን ጦቢያን ምን አለው? ልጅ ከገሌ እንደዚህ ካለ ሰው ቦታ ሄድና ገንዘብ አለ እሱን ይዘህልኝና ይላል። እናቱ በዚህ ጊዜ እንዴት ነው ይሄ ልጅ አንደኛ ገንዘብ አምጣ ብለን ገንዘብ ይዞ ሲመጣ ወንበዴዎች ቢያገኙት ቢገሉት ብቻውን እንዴት ይሄዳል? ከማን ጋር እንላከው እያሉ ሲጨነቁ እንግዲህ እንደምንም የለም መሄድ አለበት ተባለና ልጁ ብቻውን እንዲሄድ ተፈረደበት ማለት ነው። ያለምንም ጓደኛ ያለምንም ሸኝ። ይሄ ቤተሰብ ምንድን ነው ብያቸዋለሁ? የእግዚአብሔር ቤተሰብ ነው። የሚጸልይ፣ የሚመጸውት፣ የሚረዳ፣ የሚንከባከብ፣ የሀገሩን ሰዎች እስራኤላውያንን በያሉበት ፈልጎ የሚረዳ ሰው ነበር ጦቢት። አሁን ራሱ በሽታ ላይ ወደቀ። ሲቸግረው ገንዘብ ከአንድ ሰው ገንዘብ አስቀምጦ ነበር። የራሱ ገንዘብ ነው፣ ለብድር አይደለም። ሂድ አምጣ ብሎ ሲልከው ያው እናት በተለይ ኧረ ይሄ ልጅ ብቻውን መሄድ የለበትም፣ ወንበዴዎች ይገሉታል፣ በበረሃ ብቻውን ይቀራል፣ ኧረ ይሞትብናል እያለች ትጨነቅ ጀመረ። ሆነም ሆኖ ተላከ፣ ሄደ። መንገድ ላይ ሲሄድ መልአኩ ቅዱስ ሩፋኤል ተገናኘው። ይሄን ሰው ወደሚሄድበት ቦታ እዚያ አገኘውና እኔ እኮ ይለዋል መልአኩ ቅዱስ ገብርኤል ነው። እኔ እኮ ከነ አናንያ ከነ አዛርያ አንዱ አናንያ የሚባለው እኔ ነኝ፣ ዘመድህ እኮ ነኝ፣ የስጋ ዘመድ ነኝ ይለዋል። ጥሩ እንግዲያማ አብረን እንሄድ እንጂ ተባብለው ተያይዘው ይሄዳል። ተያይዘው ከሄዱ በኋላ መንገድ ጉዞ መልአኩ ሩፋኤል ምን ይለዋል? አሁን ጦቢያን፣ የጦቢት ልጅ ጦቢያን፣ አሳ እንያዝ እናስግር ብለው ጤግሮስ ወንዝ፣ ጤግሮስ ማለት ልክ እንደ አባይ አንድ የገነትን ውሃ የሚከብ ተብሎ የተነገረው ነው። ጤግሮስ ኤፌሶን የሚባለው ማለት ነው። እና በጤግሮስ ወንዝ አሳ እናጥምድ አሉና አሳ አጠመዱ።
አንድ ትልቅ መጽሐፍ ተያዘላቸው። ከዚህ በኋላ አሁን የመልአኩ ቅዱስ ሩፋኤል አናንያ የሆነው ተብሎ እንደዚሁ ከእሱ ጋር ያለው መልአክ በል እረደውና ከውስጡ ስቡን፣ ልቡን፣ እንደዚሁም ደግሞ ሐሞቱን አውጣና ያዛው። ጦቢያም እንደታዘዘው አደረገ፣ ያዘ። አሁን በል እንግዲህ ሄደው ገንዘቡን ተቀብለው ወደ ቤት ከተመለሱ በኋላ ምን ይለዋል? ይህንን ለአባትህ ዓይኑን እንዲኳል እንደ ኩል አይነት ወይም እንዲቀባ አድርገው ይለዋል። ከስቡ ደግሞ እንደዚሁ ደግሞ ሐሞቱ የተወሰደውን ማለት ነው። ሐሞቱ እሱን ሲያደርግለት የአባት ዓይን በራ፣ በቤት ደስታ ሆነ። እንደገና አሁን ልጅ ደግሞ ጎረምሳ ሆኗል፣ አድጓል፣ ትልቅ ነው። ሚስት ማግባት አለበት። ወደ አንድ ቦታ ሲሄዱ አባትና ልጅ አንድ ቤት ያርፋሉ። ቤተሰቡ አሁንም ደግሞ የእግዚአብሔር ቤተሰብ ነው። በቤተሰብ ውስጥ ግን ደግሞ ሌላ ችግር ነበር። ሳራ ወለተ ራጉኤል ትባላለች። የራጉኤል ልጅ፣ መልአኩ ራጉኤል ሳይሆን ሰው ስም ራጉኤል የሚባል ሰው ስም ስላለ የራጉኤል ልጅ ሳራ ትባላለች። እቺ ሴት ቆንጆ ነች፣ መልከ መልካም ነች፣ ውብ ነች። እነሱም ሀብታሞች ናቸው። ትዳራለች። ስትዳር አስማንዲዮስ የሚባል ሰይጣን ስላደረባት ባል እንዳገባች እና ሰርግ ተደርጎ ያው ስርዓተ ጋብቻ ሲፈጸም ግንኙነት ለማድረግ በሚገናኙበት ጊዜ የሚቀርባት ወንድ ይሞታል። እንዲህ እያለች ሰባት ጊዜ ሰባት ባል የሞተባት ሴት ነው የነበረችው። ከዚች ሰው በመጽሐፍ ቅዱስ ነው የተጻፈው። እንዲሁ ደግሞ ሌላ ታሪክ እንዳይመስላችሁ ማለት ነው። በመጽሐፍ ቅዱስ የተጻፈው ነው የምተርከው፣ ከልብ ያልቀች አይደለም። አሁን ምን አደረገ? ያ መልአኩ አሁንም ምን ይለዋል? ለዚህ ለጦቢ ሚስት እንድትሆን ተጠየቀች ማለት ነው። ኧረ የለም፣ እሷማ ችግር ያለባት ናት፣ ሰባት ወንድ ገላለች በሰርግ ቀኗ እና አንተም ትሞታለህ አይሆንም ይሉታል። መልአኩ ግን ምን ይለዋል? በል እንደ አባትህ ያን እንደሰጠው ሁሉ ያንን የያዘውን ስቡን፣ ልቡን፣ እንደዚሁም ደግሞ ሐሞቱን አለና እሱን በቤቱ አጢሱበት ይላቸዋል። በዚያ በሳራ ቤት በራጉኤል ቤት አጤሰው። ከዚያ በኋላ ሰርግ ተደረገ። አሁን እግዚአብሔር የተመሰገነ ይሁንና ያችም ሴት ፈት ሳትሆን ባል አግብታ ከጦቢያ ጋር ቤተሰብ መስርታ በመልአኩ በቅዱስ ሩፋኤል አማላጅነት የአስማንዲዮስ የተባለው ሰባት ጊዜ ባሎቿን የገደለባት ሰይጣን ከዚያ ራቀ፣ ከዚያ ወጣ፣ ከዚያ ተወገደ። ያ ቤት የሰላም የጤና የሕይወት ቤት ሆነ እና በእነዚህ በአባትና በልጅ ቤት በረከት ገባ። እነሱም ደግሞ ወገኖቻቸውን ምንጊዜም የሚረዱ ሆነው ተገኙ። ይህን ሁሉ ያደረገ ማን ነው? ይህን ሁሉ ያደረገ ማን ነው? እግዚአብሔር። በማን አማካይነት? በቅዱስ ሩፋኤል አማካይነት። ስለዚህ ቅዱስ ሩፋኤል እነሆ እንደዚህ አድርጎ በባዕድ ሀገር የነበረውን ጦቢያን፣ ጦቢትን፣ ሳራን፣ ቤተ ራጉኤልን ባረከ። ብዙ ብዙ እጅግ ብዙ ተአምራቶች አሉ። መልአኩ ቅዱስ ሩፋኤል ፈታሔ ማኅፀን፣ እነ መልአኩ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል የተለያየ ሀብት እንደተሰጣቸው ሁሉ ለቅዱስ ሩፋኤል ደግሞ ፈታሔ ማኅፀን፣ የማይወልዱ ሴቶች እንዲወልዱ የሚያደርግ መልአክ ነውና ተራዳኢነቱ እጅግ እጅግ ታላቅ ነው። የዚህ መልአክ ተራዳኢነት ከሁላችን ጋር ይሁን። እነሆ በባዕድ ሀገር ስንኖር እርስ በርስ እንደ ጦቢት መልካም ነገር ማድረግ እንለማመድ፣ ከክፉ ነገር ሁሉ እንራቅ። ዘመኑ ሐሰት፣ ውሸት፣ ሴረኛነት፣ ነፍሰ ገዳይነት፣ አመንዝራነት፣ ሴሰኝነት፣ ስርቆት፣ ሌብነት፣ ክፉ ስራ ሁሉ በዓለም ዙሪያ በተለይ በአሁኑ ጊዜ ደግሞ በሀገራችንም ከሁሉም የከፋ ሆኗልና እግዚአብሔር አምላክ የመልአኩ የቅዱስ ሚካኤልን ተራዳኢነት፣ የቅዱስ ሩፋኤልን ተራዳኢነት ያድለን። የዓመት የዓመት ሰው ይበለን። ከዚህ ሌላ ደግሞ ርኅወተ ሰማይ ይባላል። ዓመት እስከ ዓመት ድረስ የተጸለየው ጸሎት፣ የታጠነው ዕጣን፣ የተበራው መብራት፣ የተሰዋው መስዋዕት ሁሉ በቅድመ እግዚአብሔር እንደሚደርስ ይቺ ቀን መታሰቢያ ሆና ርኅወተ ሰማይ፣ ሰማይ የሚከፈትበት የእግዚአብሔር ቀን ተብላ ትታወቃለች። ዕለተ ምርያም የምጽአት መታሰቢያ ነው። በቅዳሴው ጊዜ ሰምታችሁታል። ያው ቃሉ ሁልጊዜ የምታውቁት ቃል ነው። የሚቸግረን በስራ መተርጎም ነው። የታረዙትን፣ የሚራቡትን፣ የሚጠሙትን፣ የሚቸገሩትን፣ በጦርነት፣ በእስር ቤት፣ በተለያየ ፈተና ውስጥ ያሉትን ወገኖቻችንን ሁሉ እንድንጎበኛቸው እግዚአብሔር አዞናል። ይህንን እንግዲህ ለማድረግ ደግሞ የአምላካችን ቅዱስ ፈቃዱ ይሁንልን።